ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ስለ GM application ነው። GM application ብዙ function አለው። ለዛሬ ይዤላችሁ የቀረብኩት ስለ satellite finder በ GM Screen application አማካኝነት እንዴት እንደምንጠቀም ነው። GM Screen ብዙ function አለው። ለምሳሌ satellite finder እኔ አሁን ማሳያችሁ remote አለው፣ በሌላ ቪዲዮ አሳያችኋለሁ። እና በኤቪክ 265 ላይ ደግሞ እንትን ያደርጋል፣ cast ያደርጋል ማለት ፎቶ፣ ቪዲዮ ምናምን ከስልካችን ወደ receiver ኡ cast ያደርግልናል። በሌላ ደግሞ receiver ኡ ላይ ያሉ ቻናሎችን በ normal በስልካችን ላይ የፈለግነውን ቻናል በተመሳሳይ frequency የሚገቡትን ማየት እንችላለን። አሁን እኔ የኤቪክ 264 ስለሆነ እኔ ሁለቱን function ማግኘት አልችልም። ማለት cast ማድረግ እና በስልክ ቪዲዮዎችን ማለት እንትን ላይ receiver ኡ ያሉ ቻናሎችን ተመሳሳይ ቻናሎች የሚገቡትን ማየት አልችልም። ግን satellite finder እና remote በደንብ መጠቀም እችላለሁ። እና ለመጠቀም ግድ GM application ን ከ Play Store ላይ ማውረድ አለብን። አሁን ፎቶን አሳያችኋለሁ። የ application ኑን icon ኑን ካሳያችሁ በኋላ እሱን ከ Play Store ላይ ገብታችሁ ታወርዱታላችሁ። ግን ይሄንን application ለመጠቀም ግድ receiver ኣችሁ እንትን መሆን አለበት፣ GM application መቀበል አለበት። ለምሳሌ Lifestar 9200 Gold ኡ ይሄን አይጠቀምም። በሌላ application remote ምናምን ለመጠቀም ይቻላል። ግን በ GM Screen application አይጠቀሙም። በብዛት እነኚህ የሚጠቀሙ Funcam server ያላቸው ናቸው እና Forever server ያላቸው GM application መጠቀም ትችላለ። እንደዚህ መጠቀም እንችላለን። Application ኑን ካወረድነው በኋላ setup አለው ማለት ውስጡ ለምሳሌ disk switch የምንጠቀም ከሆነ አሁን እኔ አራት ሳህን የምጠቀም አራቱንም disk switch አስገባለትና እያንዳንዱ ሳተላይት quality በወረደ ቁጥር ያለ finder መስራት ይችላሉ። በአሁኑ ሰዓት እንደሚታወቀው በጣም በጣም እጥፍ ጨምሯል የ finder ዋጋ እና finder 3000 ምናምን ብር ገብቷል፣ ከዛ በላይ ነው። እና እሱን ከመግዛት በ receiver ኣችን ይሄ receiver ያለ ማለት ነው እኚህ Supermax F18፣ F26፣ F18ቶች በብዛት አለው ሶፍትዌር አዲሱ የሚወጣለት ላይ አለ። ስታር ዘሮች ላይ በደንብ ይሰራል። ለምሳሌ F18፣ Supermax፣ F26 ብዙ አሉ፣ 24፣ 25 ምናምን ማለት ውስጥ expansion ላይ ገብተን ሜኑ ገብተን expansion ላይ የምናገኛቸው GM application barcode ያለበት ማለት download barcode ያለበት እሱ support እንደሚያደርግ ማወቅ እንችላለን በቀላሉ። እንደዛ ከሆነ በኋላ WiFi አንቴናችንን ከኋላ እንሰካለን። WiFi antenna እንደሚታወቀው ለብዙ ነገር ለ receiver ኡ ይጠቅመዋል። እኛም WiFi antenna ሰክተን ብንጠቀም ይጠቅመናል ማለት ብዙ function እናገኛለን። ለምሳሌ ቤታችን ውስጥ ዋይፋይ ካለ ከስልካችን ጋር በ normal በ hotspot ማገናኘት ከፈለግን ለብዙ ነገር WiFi antenna አለ። እስከ 250 ብር ነው፣ ቀለል ያለ። እሱን ገዝተን ከኋላ USB መሰኪያው ላይ እንሰካታለን። ከዛም በተመሳሳይ ኔትወርክ እናገናኘዋለን። እሱም በባለፈው ቪዲዮ ያሳይቻችኋለሁ። ከስልካችን ጋር ካገናኘነው በኋላ በ hotspot ኡ GM application ን ከፍቶና ማለት ነው። ከዛን እሱ ላይ satellite finder የሚል እንመርጣለን። ብዙ function ስላለ satellite finder የምትላለች እሷን እንከፍታትና ከዛን disk switch ካለ normal በቃ receiver ኡ ላይ ያለውን setup ኦች እናስተካክላለን። Disk switch ኡን one ከሆነ one አርግተን ናይልሳትን frequency ሞልተን ላይ ወጥተን በ normal በ hotspot ስለሆነ ብዙ distance ይሰራል። ጣራ ላይ መሆንን ይሰራልና ችግር የለውም። አሁን እኔ መሬት ላይ ነው ያለው። በ finder ተጠቅሜ አላውቅም። ምክንያቱም finder በጣም በዚህ ሰዓት ዋጋው ብዙ ነው። እስከ 3000 ምናምን ብር ከዛ በላይ ይሸጣል። ጊዜያቸው ደግሞ ከገዛም በኋላ ደግሞ የመበላሸት chance ኡ በጣም ከፍተኛ ስለሆነ በዚህ application የ receiver ያላችሁ ብትጠቀሙ መክራችኋለሁ። እና የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ like፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። ቻው ቻው።